በአማራ ክልል የተፈጠረውን የጸጥታ ችግር ለመፍታት የሚሊሻ አባላት ስልጠና እየተሰጠ ነው። በወረዳው የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ወታደር ቁጥጥር ስር ናቸው ተባለ። ተጨማሪ ይዘናል። አምነስቲ ኢንተርናሽናል ሰሞኑን በኢትዮጵያ ጉብኝት ላደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮ ከሰብአዊ መብቶች ጋር የተያያዘ ጥያቄዎችን አንስቶ ነበር ተባለ። የእነዚህንና የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በተመለከተ ስላወጣው መግለጫ እንዲሁም ሌሎችንም ጨምረን በአሁናዊ የመረጃ ሰዓታችን ወደ እናንተ ለማድረስ ይዘን ቀርበናል። ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ቀዳሚው መረጃ አለፍን። በጠለምት ወረዳ የሚሊሻ ስልጠና እየተሰጠ ነው። ስልጠናው እየተሰጠ የሚገኘው ለነባርና አዳዲስ የሚሊሻ አባላት ነው። ከሰሜን ጎንደር ዞን ኮሚኒኬሽን የተገኘው መረጃ እንደሚያመለክተው ሰልጣኞቹ የአቅም ግንባታ ስልጠና እየወሰዱ ነው። ሰልጣኝ ሚሊሻ የአካባቢውን ሰላም ለማረጋገጥ የሚኖራቸው ሚና ከፍተኛ እንደሚሆን ይጠበቃል። በአማራ ክልል የተፈጠረውን የጸጥታ ችግር ወደ ነበረበት ለመመለስ እና ዘላቂ ሰላምን ለማረጋገጥ የሚሊሻ አባላት ስልጠና በየአካባቢው እየተሰጠ ነው። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው ለቢቢሲ ተናገሩ። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ገልጿል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረው ነበር። ከቀዶ ሕክምና በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሷቸዋል ሲሉ የታሳሪዎች ቤተሰቦች ተናግሯል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብለው ነበር ብሏል። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመውሰዳቸውንም ገልጸዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒት አልቆባቸዋል፣ ህመሙም ለማስታገስ ቶሎ ቶሎ እየወሰዱት ስለነበረ ሲሉ ለቢቢሲ ተናግሯል። የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድነው ስንል ሊቀየሩ ነው አሉን። እስከ ትናንት ግን እነሱ አይሄዱም ብለውን ነበር። ትናንት በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብሏል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትናንትና ምግብም ማስታገሻም ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ ተናግሯል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር። በወረዳው የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ወታደሮች ቁጥጥር ስር ናቸው። የኢሮቢ ወረዳ ትምህርት ጽሕፈት ቤት። በትግራይ በምስራቃዊ ዞን የኢሮቢ ወረዳ ትምህርት ጽሕፈት ቤት ከሰሞኑን ከተሰጠው የስምንተኛ ክፍል ክልላዊ ፈተና ጋር በተያያዘ ለትግራይ ቴሌቪዥን ቃሉን ሰጥቶ ነበር። ጽሕፈት ቤቱ በወረዳው በሶስት ቀበሌዎች በሚገኙ ሶስት ትምህርት ቤቶች 118 ተማሪዎች ብቻ ፈተናውን እንደተፈተኑ ገልጿል። በወረዳው ከሚገኙ 47 ትምህርት ቤቶቹ 23 ሙሉ በሙሉ በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ገልጿል። 22 አንደኛ ደረጃ፣ አንድ ደግሞ ሁለተኛ ደረጃ ናቸው። በ23 ትምህርት ቤት ሲማሩ የነበሩ 7300 ተማሪዎች ላለፉት 4 ዓመታት በምን አይነት ሁኔታ እንደሚገኙ ለማወቅ አልተቻለም ብሏል። ጽሕፈት ቤቱ በአንዳንድ በኤርትራ ወታደሮች ቁጥጥር ስር በሚገኙ ትምህርት ቤቶች በኤርትራ ስርዓተ ትምህርት ወይም ኳሪኩለም እየተማሩ እንደሆነ መረጃው ደርሶናል ብሏል። የኢሮብ ብሔረሰብ እንደ ብሔረሰብ የመጥፋት አደጋ ተጋርጦበታል። ስለሆነም የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት በአስቸኳይ ሊታደጉት ይገባል በማለትም ጠንካራ ጥሪም አቅርበዋል። በመዲናዋ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታገደ። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ ለፋና ዲጂታል እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክቷል። አሁን ላይ ከአዲስ አበባ ጠቅላይ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱን ጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህ መሰረትም የይዞታ ማረጋገጥ ስራውን በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞችም የካ፣ ለሚ ኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርቧል። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትናንት ማምሻውን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙንም ገልጿል። በሌላ በኩል በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ ፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጠው አስተዳደሩ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መስጠቱ ጠቅሷል። አምነስቲ ኢንተርናሽናል ሰሞኑን በኢትዮጵያ ጉብኝት ላደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከኢትዮጵያ ሰብአዊ መብቶች ጋር የተያያዙ ጥያቄዎችን አንስቶ ነበር። ድርጅቱ ፕሬዚዳንት ማክሮን የኢትዮጵያ መንግስት ወታደሮች በአማራና ኦሮሚያ ክልል እየፈጸሙት ይገኛሉ ያለውን የጦር ወንጀል እንዲያቆሙ ጠቅላይ ሚኒስትር አብይ ትዕዛዝ እንዲሰጡ ለማሳመን ይሞክሩ እንደሆነ በማህበራዊ ትስስር ገጾቹ ባሰፈረው መልእክት ጠይቋል። ድርጅቱ በአገሪቱ ውስጥ የሚካሄዱ ግጭቶችና የተጠያቂነት መጥፋት በአስቸኳይ እንዲያበቃና የሲቪል ማህበራት በነጻነት እንዲንቀሳቀሱ መደረግ እንዳለበትም አሳስቧል።